السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት للحفظ ክፍል 6 ትምህርት ነው። በዛሬው ዕለት የምናያቸው አምስት ሐዲቶች ከ21ኛው እስከ 26ኛው ያሉትን ሐዲቶች ነው ማለት ነው። 21ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما أسفل من الكعبين من الإزار ففي النار، رواه البخاري። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንደዚህ አሉ። ما أسفل የወረደ፣ من الكعبين ከሁለቱ ቁርጭምጭሚቶች የወረደ፣ من الإزار ከሽርጥ በኩል፣ ከጀለብያ በኩል፣ ከሱሪ በኩል። እንግዲህ ይሄ ወንድ ልጅ የሚመለከት ፍርድ ነው ማለት ነው። ወንድ ልጅ የሚለብሳቸው እነዚህን ሶስቱን ነው። ሱሪ፣ ሽርጥ፣ ጀለብያ። እነዚህም በሚለብስበት ወቅት ከሁለቱ ቁርጭምጭሚቱ በታች ከወረዱ እነዚህ የልብስ አይነቶች ففي النار የእሳት ነው አሉ ነቢዩ صلى الله عليه وسلم። رواه البخاري፣ ኢማሙ ቡኻሪ ዘግበውታል። ከዚህ ከባድ ጥንቃቄ ልንወስድ እንደሚገባ የሚጠቁም ሐዲት ነው። ዑለማዎች ምን ይላሉ? ምንን አስመልክቶ ከባኢር ወይንም ታላላቅ ወንጀሎች የተባሉትን ጠቅልለው ሲያስቀምጧቸው በባህሪ ሲገልጹ፣ አንደኛ ነቢዩ صلى الله عليه وسلم ከባኢር ነው ብለው የገለጹት ነገር በጠቅላላ ታላቅ ወንጀል ውስጥ ይገባል አሉ። ሁለተኛ ዱንያ ላይ ቅጣት የተቀመጠለት ነገር ከባኢር ስለሆነ ነው። ለምሳሌ መጠጥ የጠጣ ሰው መገረፉን ይመስል፣ ሰው የገደለ ሰው መገደሉን ይመስል፣ ይሄ በዱንያ የተሰጠ ፍርድ ነው አይደለ? ዱንያ ላይ የሚፈጸም ፍርድ ነው። ከባኢርነቱን ወይንም ታላላቅ ወንጀልነቱን ይጠቁማል። ሶስተኛ ቅያማ ላይ እሳት አለበት የተባለ ጉዳይ፣ ለምሳሌ ይኸው ይሄ ጉዳይ ሽርጥን ከቁርጭምጭሚት በታች ማስረዘም፣ ሱሪን ጀለብያን ማስረዘም እሳት አለበት ተብሏል። ከከባኢር ነው፣ ልንጠነቀቅ ይገባል። አራተኛ የአላህ እርግማን አለበት ከተባለ ይሄም ምንድን ነው ማለት ነው? ከባኢርነቱን ይገልጻል፣ ልንጠነቀቀው ይገባል። በተለይ ባለንበት ዘመን ወጣትነት ነው እየተባለ አይኛ የተማርን ሰዎች ነን፣ ከፕሮቶኮላችን ጋር ስለማይሄድ ሱሪ ካሳጠርን ብሎ የተሸናፊነት ሳይኮሎጂ ነቢዩ صلى الله عليه وسلم ናቸው ምን ብለው ያዘዙት? ሱሪያችንን፣ ጀለብያችንን፣ ሽርጣችንን እንድናሳጠር ያዘዙት። ዛሬ በሚገርም ሁኔታ የሆነ ሰሞን ሱሪ ማሳጠር ፋሽን ሆኖ መጣ፣ በዘፋኞች በኩል ማለት ነው። ነቢዩ صلى الله عليه وسلم ሲያዙት አልሰራም ያለው ሰው ዛሬ ዘፋኞቹን ተከትሎ ምን አደረገ? ሱሪውን አሳጠረ ማለት ነው። ሱሪ መልቀቅ ደግሞ ፋሽን ሲሆን ይለቃሉ። እኛ ፋሽን ተከታዮች አይደለም ልንሆን የሚገባው፣ የነቢዩ صلى الله عليه وسلم ሙሉ የህይወት ጎዳና የሆነውን ፈለጋቸውን ነው ልንከተል የሚገባው ባለንበት ዘመን ማለት ነው። ሴቶቹ ወንዶች የታዘዙበትን፣ ወንዶቹ ሴት የታዘዘበትን ጉዳይ ሲፈጽም ይታያል። ይሄው ይሄ ሐዲት ትልቅ ማስረጃ ነው። በዘመናችን ብዙ ሴቶች እያየን ነው። ምን የሚያደርጉ? ሴት ልጅ ቀሚሷን፣ ጅልባቧን፣ አባያዋን እታች ድረስ መሬት እንድታስነካው ነበር የታዘዘችው። ሴቶቹ نصف الساق ወንድ ልጅ እንዲያሳጥር የታዘዘበትን የሱና ቦታ በቁርጭምጭሚትና በጉልበት መሃል ግማሽ ሲከፈል ግማሽ ባት የሚባለው ማለት ነው። እዛ ድረስ ሴቶቹ ያሳጥራሉ እግራቸውን ለማሳየት። እላይዋ ላይ ሰንሰለት ያስሩባታል፣ ሰው ለመሳብ፣ ወንድ ለማታለል ማለት ነው። ወንድን ወደ ዝሙት ለመጥራት በጎን በኩል ቀደድ ይደረግለታል ይሄው ቀሚስ። إنا لله وإنا إليه راجعون። ሴቶች የታዘዙት ምን እንዲያደርጉ ነበር? ራሳቸውን እንዲሰትሩ አይደለ? እስከ ታች ድረስ እንዲሸፈኑ ነበር። ወንዱ ደግሞ በተገላቢጦሹ የታዘዘው ምን ነበረ? ሱሪውን ከቁርጭምጭሚቱ በላይ እንዲያደርግ ነበር። ወንዱ ደግሞ ይለቃል ማለት ነው። ይኸው በተገላቢጦሽ ወንድ የሴትን ሴት የወንድን ስራ ሲሰራ እያየን ነው ማለት ነው። ሽርጥን አለማሳጠር አደጋ እንደሆነ ኢማሙል ቡኻሪ በዘገቡት ዑመር ብኑል ኸጣብ ረዲየላሁ አንህ ሞት አፋፍ ላይ በነበረበት ሰዓት ላይ ፈጅር እያሰገደ እንግዲህ በሆነ እሳት አምላኪ ምን ተደርጎ ነው? ሁለት ሹሎች ባሉት ሰይፍ ተወጋግቶ ነው የቆሰለው ማለት ነው። ለሞትም የበቃው። የተምር ጭማቂ ተሰጠው። ያ የተምር ጭማቂ አንጀቱ ላይ ሳይደርስ በተቀደደው ሆዱ በኩል ወጣ። ልብ በሉ። ወተት ተሰጠው። ልክ እንደዚሁ ወተቱ ምን ሆነ? በሆዱ በኩል ወጣ፣ በተቀደደው በኩል ሳይደርስ ማለት ነው አንጀቱ ላይ። ከዛ አንድ ወጣት መጣ ሊጠይቀው፣ ዑመር ሆይ አብሽር፣ አንተ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የተወደድክ ሰው ነበርክ፣ የእሳቸው ባልደረባ ነበርክ፣ ቀድመህ ከሰለሙት ውስጥ ነበርክ፣ የእኛ መሪም ሆነህ ደግሞ በፍትህ አስተዳደርክ አለው። እያወደሰው ቀጠለ። ከዛም በኋላ ጨርሶ ያ ወጣት ሲወጣ ዑመር አየው። ምን ሲያደርግ? ያ ወጣት ጀለብያውን እየጎተተ መሬት እያስነካ ሲወጣ አየው። ጥሩልኝ አለ። መጥራት እንኳን አልቻለም። እንግዲህ ሞት አፋፍ ላይ ነው የሚለውን አስምሩልኝ። ከዛ ምን አለው? የወንድሜ ልጅ ሆይ አለው፣ ልብስህን ከፍ አድርገው አለው። ልብስህን ከፍ አድርገው ቆሻሻም አይዝብህም። አንደኛ ነጥብ። ሁለተኛ ሁወ አትቃ ሊረቢክ፣ ጌታህን ለመፍራትህ ደግሞ መገለጫው እኮ ነው አለ። እንግዲህ ይኸው አላህን ለመፍራት ምልክቱ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን መፈጸም ነው። ምን ማድረግ? ሱሪን ከፍ ማድረግ፣ ጀለብያን ከፍ ማድረግ፣ ሽርጥን ከፍ አድርጎ ከቁርጭምጭሚት በላይ ማድረግ ማለት ነው። ዛሬ በሚያሳዝን ሁኔታ ወጣቶች የተማርነን የሚሉ ሰዎች ምን ይላሉ? ሱሪ ባሳጠረ እኮ አይደለም፣ ዋናው ለኩራት ብሎ ካላደረገው ሰውየው ይላሉ። ከዚህ በላይ ምን ኩራት አለ? ከዚህ በላይ ምን ሐቅን አለመቀበል አለ? ነቢዩ ሰለላሁ ዐለይሂ ወሰለም ኩራተኛ ሰው ማለት ሐቅን የማይቀበል ነው አሉ። ሐቁ ነቢዩ ሰለላሁ ዐለይሂ ወሰለም አሳጥሩ እንዳታስረዝሙ፣ ከቁርጭምጭሚት በታች ከረዘመ እሳት አለበት አሉ። የዘገቡት ደግሞ ማን ናቸው? ቡኻሪ ሰሂህ ላይ ነው የተዘገበው። ልንተገብረው የሚገባ አምልኮ ነው። ወንዶች ሆይ አላህን እንፍራ። ይሄው ይሄን ከሰማንበት ጊዜ ጀምሮ ለማንም ይሉኝታ ሳይዘን የአላህን ፊት ፈልገንበት ሱሪያችንን፣ ጀለብያችንን፣ ሽርጦቻችንን ከቁርጭምጭሚታችን በላይ አድርገን እንልበስ ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ጀሀነም እሳት ውስጥ ከሚያስገቡ ጉዳዮች ውስጥ ሽርጥን፣ ጀለብያን፣ ሱሪን ከቁርጭምጭሚት በታች ማስረዘም እንደሆነ። ሁለተኛ፣ ይህንን ተግባር መፈጸም ቀላል ነገር እንዳልሆነ፣ ሰዎች እንደሚያቀሉት ቀላል ጉዳይ አይደለም፣ ከባድ ጉዳይ ነው። ፈፊናር እሳት እኮ አለበት ተብሏል። ሶስተኛ፣ ወንዶች በዲናቸው ጉዳይ ችላ ሊሉና ሐቅን አልቀበልም ብለው ሳይኮሩ ምን በማድረግ አናሳጠርም ሳይሉ ይህንን ጉዳይ በመተግበር በማሳጠር ወደ አላህ ሊቃረቡና የነቢዩን ትዕዛዝ ሊፈጽሙ ይገባል። 22ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الملائكة تصلي على أحدكم ما دام في مصلاه الذي صلى فيه ما لم يحدث تقول: اللهم اغفر له اللهم ارحمه. رواه البخاري. ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። አልመላኢከቱ መላኢካዎች እኮ ቱሰሊ ያወርዳሉ እኮ አላህን ይለምናሉ እኮ በማ ላይ? አላ አሐዲኩም በአንዳችሁ ላይ። ማን ነው ያ ሰውዬ? ምን የፈጸመ ሰውዬ? ማዳመ እስከ ቆየ ድረስ ያ ሰው ፊ ሙሰላሁ አለዚ ሰላ ፊ የሰገደበት ቦታ ላይ ቁጭ ብሎ እስከ ተቀመጠ ድረስ ያ ሰው ማለም ዩሕዲት ውዱ እስካልፈታ ድረስ መላኢካዎች እኮ አላህን ይለምኑላችኋል፣ ያወርዱባችኋል እኮ። ምን እያሉ? ተቁል ይላሉ፣ አላሁመ እግፊር ለሁ አላህ ሆይ ማርለት፣ አላሁመ አርሐምሁ አላህ ሆይ እዘንለት እያሉ አላህን እኮ ይለምኑለታል። ለዚህ ተግባር ባልተቤት ለሆነው የአላህ ባሪያ ሰላት የሰገደበት ቦታ ላይ ቁጭ ብሎ ምን የሚያደርግ ውዱ እስካልፈታ ድረስ ተፈኩር በማድረግ በማስተንተን ቁርአን በመቅራት አላህን በማምለክ መስጂድ ውስጥ የረጋውን ሰውዬ እኮ መላኢካዎች አላህን ይለምኑለታል፣ ማረው እዘንለት እያሉ። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ መላእክቶች ለአማኞች ዱዓ እንደሚያደርጉና ምህረትን ከአላህ እንደሚጠይቁ ከሐዲሱ በግልጽ እንይዛለን። ሁለተኛ ሰላት ከሰገዱ በኋላ ምንም ጉዳይ ከሌለን፣ የዱንያ ጉዳይ ምንፈጽመው ከሌለ በየካፌው ወሬ ከማውራት መራቅ እንዳለብንና መስጂድ ውስጥ ቁጭ ብለን እንዲህ አይነት ትሩፋቶችን መሸመት እንደሚገባን ሐዲሱ ይጠቁማል። በተለይ ባለንበት ዘመን ድንገተኛ ሞት የበዛበት ወንጀል የተንሰራፋበት ዘመን ስለሆነ እንዲህ መስጂድ ውስጥ የሆነች ሰዓት ያህል ቁጭ እየተባለ አላህን በማስታወስ ለአላህ ወደ ተውበት በመመለስ ቁርአን በመቅራት ጊዜ ልንሰጥ ይገባናል። የአላህ ባሪያዎች ሆይ ነፍሴንም እናንተንም በዚህ ጉዳይ እመክራለሁ። ዛሬ ከዓመት እስከ ዓመት ካፌ የሚገቡ ሰዎች አሉ። ካፌዎቹ ደግሞ በሴት አስተናጋጅ የተሞሉ ናቸው። ሴትና ወንድ ተግባቡ፣ ተቀራረቡ ደግሞ ማለት እሳትና ጭድ አንድ ላይ ተላኮሱ ማለት ነው። አላህን እንፍራ የአላህ ባሪያዎች ሆይ። 23ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى. قالوا: يا رسول الله، ومن يأبى؟ قال: من أطاعني دخل الجنة ومن عصاني فقد أبى. رواه البخاري. ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። كل أمتي ሁሉም ህዝቦቼ እኮ يدخلون الجنة ጀነት እኮ ይገባሉ፣ إلا من أبى እምቢ ያለ ሲቀር አሉ። قالوا ሶሃባዎች ጠየቁ፣ يا رسول الله አንቱ የአላህ መልእክተኛ ሆይ ومن يأبى ማን ነው እምቢ የሚለው? ጀነት ግባ ተብሎ ማን ነው እምቢ የሚለው አሉ። قال የአላህ መልእክተኛ አሉ من أطاعني እኔን የታዘዘኝ دخل الجنة ጀነት ገባ አሉ። በምን ጉዳይ የታዘዛቸው? በሁሉ ጉዳይ የታዘዛቸው። ከምን አንስቶ? አሁን እዚህ ጋር ነው ጥያቄው። በየመስጂዶች የሐዲስ ትነሳለች። ከዛ ትልቁ የተውሂድ አርዕስት፣ ትልቁ ነቢዩን የመከተል አርዕስት ይረሳና በሌሎች ከዚህ ባነሱ ጉዳዮች ላይ ይሄ ሐዲስ ይፈሰራል። የአላህ ባሪያዎች ሆይ፣ በተለይ የዲን አስተማሪዎች ሆይ አማናችንን አንብላ፣ አላህን እንፍራ። ነቢዩን መታዘዝ በአቂዳ ጉዳይ የአላህ ስምና ባህሪያትን እንደመጡ መቀበል፣ አለማጣመም፣ አላህን ነቢዩ ሰለላሁ ዐለይሂ ወሰለም እንዳመለኩት ማምለክ፣ መመሳሰል ከሳቸው ጋር። ዛሬ ግን ነቢዩ ሰለላሁ ዐለይሂ ወሰለም አላህን አጥብቀው የያዙ ነበሩ። እነ ቢላል የሁሉ መከራ ደርሶባቸው አሐድ አሐድ፣ አላህ እኮ አንድ ነው አንድ ነው ነበር ያሉት። ዛሬ በችግር መሃል ምን ይባላል ሁሉ በአረብኛ إذا اشتد بك الأمور فاذهب إلى أصحاب القبور፣ ነገሮች ባንተ ላይ ቢጣበቡብህ ብትጨናነቅ ወደ ቀብር ባልተቤቶች ሂድና ለምናቸው ይላሉ። ይሄ ከእስልምና ያስወጣል። አገራችን ላይ የቦረናው ደግዬ እርዱኝ አባብዬ ብለው የማይሞተውን አላህ ትተው ቦረና ላይ የተቀበረውን የቦረናው ሸህ የሚሉትን የሚለምኑ አካላት አሉ። ልክ እንደዚህ ሀገራችን ላይ ብዙ ሽርኮች አሉ። እነዚህ ናቸው በየመስጂዱ ሊነገሩ የሚገባው ማለት ነው። ለኑር ሁሴን ቀብር የሚደረገው ጠዋፍ ከአላህ ውጭ አባድርን አባድር ጾም ያሳድር እየተባለ ባላህ ላይ መካድ፣ እነዚህን ሁሉ ውድቅ ልናደርግ ይገባል። መን አጣዓኒ እኔን የታዘዘኝ አሉ። በምን ጉዳይ? የመጀመሪያ ይኸው በአቂዳ በእምነት ጉዳይ። ሁለተኛ ኢትባዕ እሳቸውን መከተል። ለምሳሌ ዛሬ እሳቸውን የሚጻረሩ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሙስሊም መሪ በእናንተ ላይ ከተሾመባችሁ ሰላትን እስከሰገዱ ድረስ ስሟቸው፣ ታዘዟቸው ነበር ያሉት። ዛሬ Arab Spring ተብሎ አረብ ሀገራት ላይ ሰላማዊ ሰልፍ ብለው በመንግስታት ላይ አምፀው ወጡ። የአላህ መልእክተኛ ምን ብለው ሲያበቁ? ስሟቸው፣ ታዘዟቸው ብለው ሲያበቁ ወጡ፣ አገራቸውን አፈራረሱ። በምን ምክንያት? የነቢዩን ትእዛዝ በመጣስ ምክንያት። ለፈሰሰው ደም ሁሉ ይጠየቃሉ። ምንም ጥርጥር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም መሪዎችን ታዘዙ፣ ተሰባሰቡ በአንድ መንገድ ላይ ብለው ሲያበቁ ኸዋሪጆች መጡ። ኢኽዋን አልሙስሊሚን የሚባለው የጥመት ቡድን መጣ። ምን በማድረግ ሰዎችን ሰላማዊ ሰልፍ የመሳሰለውን ብሎ ቀሰቀሰ። አረብ ሀገራት ጠቅላላ ይሄው እንደምታዩት ፈራረሱ ማለት ነው። ስለዚህ ይሄው በኢቲባዕ እሳቸውን በመከተልም ጉዳይ ልንታዘዝ ይገባል። እዚህ ጋር የሚነሳ አንድ ጥያቄ አለ። መሪዎቹ ጨቋኝ ከሆኑብንስ? የአላህ መልእክተኛ ምን አሉ ለሶሃባዎች? ሶሃባዎች እንዲህ ብለው ሲጠይቋቸው የራሱን ሐቅ የሚጠይቀን የእኛን ሐቅ ግን ማይሞላልን መሪ ከመጣ ምን እናድርግ አሏቸው። እሳቸው ምን አሉ? የእሱን ሙሉለት የእናንተን ካላህ ጠብቁ አሉ። ታዘዙ እንጂ አምጻችሁበት ውጡ አላሉ። ሐዲቱ ግልጽ ነው። ይሄ ሰላማዊ ሰልፍ፣ ፖለቲካ የመሳሰለውን እየተባለ የነቢዩን ትዕዛዝ ትቶ አቂዳን ከማስተማር ትተው ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ በተውሂድ እንዲጀመር ነው ያዘዙት። ሙዓዝን ረዲየላሁ ዐንሁ ወደ የመን ሲልኩት ፈልየኩን አወለ ማ ተድዑሁም ኢለይህ፣ የመጀመሪያ የምትነግራቸው የምታስተምራቸው ነገር ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እንዲመሰክሩ፣ እኔም የእሱ መልእክተኛ መሆኔን እንዲመሰክሩ፣ ከዛስ በሌላ ዘገባ ደግሞ አላህን በብቸኝነት ጥርት አድርገው እስኪያመልኩ ድረስ ነበር ያሉት። ዛሬ ሽርክ ለሚሰሩ ሰዎች ስለ ሌላ አርዕስት ይነገራቸዋል። ይሄው የአላህ መልእክተኛ ምን አሉ? መን አጣአኒ እኔን የታዘዘኝ። ይኸው በዳዕዋቸው ጉዳይ ራሱ እሳቸውን መታዘዝ ግድ ይለናል። በአሰጋገዳቸውም አሰጋገዴን አይታችሁ ስገዱ ነው ያሉት። በሐጅ አፈጻጸማቸውም ምንድን ነው ያሉት? ኹዙ አኒ መናሲከኩም፣ ሐጅ አፈጻጸማችሁን ከኔ ውሰዱ ነው ያሉት። እነዚህን ሁሉ ከአቂዳ ጀምሮ የተቀሩትን ነገሮች በጠቅላላ ያሟላ ሰው ደኸለል ጀና፣ ጀነት ይገባል አሉ። ወመን አሳኒ፣ ያመፀኝ ግን እነዚህ የተዘረዘሩትን ነገሮች በጠቅላላ እሳቸው የመጡበትን ነገር በጠቅላላ ያመፀኝ ግን ፈቀድ አባ፣ እሱ እኮ ነው እምቢ ያለው። እኔ የጀነቱን መንገድ ይዤለት መጥቼ በዚህ በቀጥተኛው መንገድ ብቻ ተጓዝ፣ መንገዷ አንድ ናት፣ ከአላህ የመጣውን ሸሪዓ እኔ አብራርቻ አሳይቻለሁ፣ ሂዱበት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጠቁመዋል። አይ እኛ ሌላ መንገድ አለን ብለው የየራሳቸውን ቡድን መስርተው የሚንቀሳቀሱ ሰዎች እነሱ እኮ ናቸው እምቢተኞቹ። ወመን አሳኒ፣ ያመፀኝ ቀጥተኛው መንገድን አልከተል ያለ ፈቀድ አባ፣ እሱ እኮ ነው ያመፀው አሉ። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ጀነት መግቢያው ሰበቡ ነቢዩ ሰለላሁ ዐለይሂ ወሰለምን መታዘዝ እንደሆነ፣ ሁለተኛ መልእክተኛውን ሰለላሁ ዐለይሂ ወሰለም አለመታዘዝ እሳት እንደሚያስገባ፣ ሶስተኛ መልእክተኛውን ሰለላሁ ዐለይሂ ወሰለም ያልታዘዘው ማለት መልእክተኛውን ሰለላሁ ዐለይሂ ወሰለም ያመፀው እንደሆነ በግልጽ ተነግሯል ማለት ነው። እሳቸውን ካልታዘዘ እሳቸውን ያመፀው ይህ አካል ነው ማለት ነው። ስለዚህ የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ መልእክተኛውን የታዘዘ በእርግጥ አላህ እንደታዘዘ ነው ብሏልና እሳቸውን አንጻረር፣ ያዘዙትን በጠቅላላ እንፈጽም፣ አቅማችን በቻለው መጠን ከከለከሉን እንራቅ። 24ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا قال الرجل لأخيه يا كافر فقد باء به أحدهما رواه البخاري። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢዛ ቃለ ረጁሉ አንድ ግለሰብ ባለ ጊዜ፣ ሊአኺህ ለወንድሙ ባለ ጊዜ፣ ያ ካፊር አንተ ከሃዲ ብሎ ወንድሙን በጠራው ጊዜ፣ ፈቀድ በእርግጥ እኮ ባአ ቢሂ አሐድሁማ ከሁለቱ ወደ አንዳቸው እኮ ይመለሳል ይሄ ካፊር የሚለው ቃል። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። ይህ ሐዲት ምንን የሚጠቁም ነው? እንዳለው ከሆነ ማለት ነው ሰውየው ምንን እንይዝበታለን? ሰውየው አይጠየቅም። ካልሆነ ግን ወንድሙን በድሏልና ወንድሙን ካፊር ብሎ ጠርቷልና ኩፍሩ ወደ ራሱ ይመለሳል ማለት ነው። ስለዚህ ከባድ ጥንቃቄ ያስፈልጋል። ከሐዲቱ የምንወስደው ቁም ነገር አንደኛ፣ ያለ ማስረጃ ሰውን በክህደት መፈረጅ ያለውን ታላቅ አደጋ እናያለን። እንዳለው ሆኖ ካልተገኘ ምን ሊሆን ነው? ክህደቱ ወደ እሱ ሊመጣ ነው። ወደማ ወደ ተናጋሪው ማለት ነው። 25ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لله أشد فرحا بتوبة أحدكم من أحدكم بضالته إذا وجدها رواه البخاري። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። ለላሁ ለአላህ እኮ አሸዱ ፈረሐን ደስታው የበረታ እኮ ነው። በጣም ደስተኛ እኮ ነው አላህ። በምን? ቢተውበቲ አሐዲኩም አንዳችሁ ንስሐ በመግባታችሁ፣ አንዳችሁ ተውበት በማድረጋችሁ፣ ከወንጀላችሁ ማረን ብላችሁ በመመለሳችሁ እኮ አላህ ደስታው ይበልጥ የበረታ እኮ ነው። ምሳሌ ሊመጣ ነው። ሚን አሐዲኩም ከእናንተ ውስጥ አንዳችሁ ቢዳለቲሂ በረሃ ላይ ግመሉ ማለት ነው ሁሉ ነገሩን ይዛበት ጓዙን ስንቁን ይዛበት ስታበቃ ከጠፋችበት፣ ከዛስ ኢዛ ወጀደሃ ካገኛት ምን ያህል ይደሰታል። ምክንያቱም በረሃ ላይ ነው፣ የትም መሄጃ የለውም፣ ውሃ የለውም፣ ምግብ የለውም። ግመሉ ይዛበት ሄዳለች። እዛው ሞቱን እየተጠባበቀ ባለበት ሰዓት ግመሏ እሱ ጋር መታ ሲያገኛት ምን ያህል ደስተኛ ይሆናል። አላህ እኮ ከዚህ የበለጠ እናንተ ተውበት ንስሐ በማድረጋችሁ በጣም ደስተኛ ነው። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች አንደኛ አላህ እንደሚደሰት ይደሰታል። ይሄ የእሱ ባህሪ ነው። ወላሁ ዩሒቡል ሙሕሲኒን አላህ መልካም ሰሪዎችን ይወዳል። ወላሁ ዩሒቡ ተዋቢን አላህ እኮ በንስሐ ወደ እሱ የሚመለሱትን ይወዳል። የመውደድ ባህሪ እንዳለው አጸደቀን። ሁለተኛ ወደ አላህ በንስሐ መመለስ በጣም ታላቅ አምልኮ እንደሆነ ከዚህ ሐዲት እናያለን ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ ጀነተል ፊርደውስ በሰላም ግቡ ከሚባሉት አላህ ያደርገን። እኛንም ዝርያዎቻችንን ከሽርክ፣ ከኒፋቅ፣ ከሸክ፣ ከተጠላ ሁሉ ነገር አላህ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت።